በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የምሕረት ይቅርታ ባለቤት እግዚአብሔር አምላካችን በቸርነትህ በከሃሊነትህ እስካሁን ያለውን ጊዜ ባርከ ቀድሰ በሰላም በሕይወት ከዚህ ሰዓት ስላደረስከን፣ ከክፉ ነገር ሁሉ ስለጠበቅከን፣ ከምንፈራው ነገር ሁሉ በቸርነት ሰውረ ከዚህ ሰዓት ስላደረስከን፣ የቸርነትህን የአምላክነትህን ስራ ስለሰራልን እናመሰግንሃለን። አሁንም የቸርነትህን የአምላክነትህን ስራ እንድትሰራልን፣ የምንፈራውን ነገር ሁሉ በቸርነት እንድታርቅልን፣ ከመከራ ስጋ ከመከራ ነፍስ እንድትታደገን፣ በዚህ መከራ የተሰቃዩትን በዚህ መከራ ያዘኑትን እንድታረጋጋልን፣ የታመሙትን እንድትፈውስልን፣ የሞቱትን በመንግስተ ሰማያት እንድታሳርፍልን፣ በሕይወት ያሉትንም በቸርነት እንድትጠብቅልን፣ ረድኤት ይቅርታ እንዳይለየን ፈቃድ ይሁንልን። የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደ ሰዓታችሁ አቆጣጠር እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አደራችሁ። እግዚአብሔር አምላካችን በቸርነቱ በካህልነቱ ከዓይነ ሞት ሰውሮ ሁሉንም ነገር እያደረገልን ምንም ሳያጎልብን እስከዚች ቀን እስከዚች ሰዓት ስላደረሰን ክብር ምስጋና ለሱ ይሁን። በርቱ፣ ተጽናኑ። እግዚአብሔር ቃል ያጽናናናልና ከዚህ በፊትም እንደተነጋገርነው ሌላ አጽናኝ የለንም። እግዚአብሔር አምላካችን አይተወንም። እግዚአብሔር አምላካችን ወደዚህ ያመጣን እሱ በመሆኑ አይተወንም። የእኛን ብርታት የእኛን ጽናት ነው የሚፈልገው። ስለዚህ ጸንተን እግዚአብሔርን ደጅ እንጥራ። በየጊዜው የእግዚአብሔርን ቃል አታቋርጡ። በየጊዜው እግዚአብሔርን ቃል አንብቡ። በእግዚአብሔር ጥላ ስር ለመኖር ሌት ተቀን እንድትተጉ፣ ይህንን ያደረግን እንደሆነ እግዚአብሔር በቸርነቱ በእኛ ጸሎት በእኛ ብቃት ሳይሆን በራሱ ቸርነት በራሱ ጊዜ ይቅር ይለናል፣ ይምረናል፣ ይታረቀናል፣ ይችን ቀን ያሳልፍልናልና ሁላችሁም በተስፋ ተጽናኑ። ዛሬ ከኔ ጋር የምንነጋገረው ትንሽ አጭር ትምህርት አለችኝ። በዛ ላይ አብረን እንነጋገራለን። እግዚአብሔር ቃል ስለሚያበረታ ሁላችንም እንድንበረታ ነው። እንግዲህ መተጋገዝ ነው። በአሁኑ ወቅት ሁላችሁም ቢሆን በእግዚአብሔር ቃል ተጋገዙ እና ለመተጋገዣ እንዲሆነን ያህል ነው የምንነጋገረውና ባለችን ሰዓት ከመዝሙረ ዳዊት መዝሙር ዳዊት የተናገረውን ቃል መነሻ በማድረግ እንነጋገራለን። ዳዊት ሕግ ለእግሬ መብራት ለመንገዴ ብርሃን ነው ብሎ የተናገረውን አረፍተ ነገር ወስደን እንመለከታለን። መዝሙር 118 ቁጥር 105 ላይ ይገኛልና እንግዲህ የእግዚአብሔርን ቃል ስንመለከት እንደ እግዚአብሔር ቃልነት ነው ማየት የሚገባን። ምናልባት ከዚህ በፊት ስለለመድነው እንዲሁ ከዚህ በፊት በሰላማዊ ጊዜ እንደምናየው አድርገን አይደለም ማየት የሚገባን፣ አተኩረን ነው ማየት የሚገባን። ከሕይወታችን ጋር አዛምደን ነው። ዳዊት ያለ ምክንያት ሕግ ለእግሬ መብራት ለመንገዴም ብርሃን ነው አለ። ሰው በዚህ ዓለም እንደምታውቁት ተመላላሽ ነው። እድሜያችን ራሱ ተመላላሽ ነው። ከዛሬ ማን ነው ከትላንት ዛሬ ደርሰናል። ከነገ ደግሞ ፈቃዱ ከሆነ ወደ ነገ እንሸጋገራለን። ስለዚህ ተጓዥ ነው ማለት ነው። በምንጓዝበት ጊዜ የእግዚአብሔር ሕግ የእግዚአብሔር ቃል ለእርምጃችን ብርሃን ነው። እንዴት አድርገን እንደምንራመድ መቼም በጨለማ የሚራመድና በብርሃን የሚራመድ እኩል አይራመድም። እንደውም በጨለማ የሚራመደው አምላክ ካልጠበቀው በስተቀር ጉድጓድ ገብቶ ሊሞት ይችላል። እንደዚሁም ሁሉ የእግዚአብሔርን ሕግ የማንከተል ከሆነ ከጉድጓድ ገብተን እንሞታለን እና የሚመራን በይበልጥ በዚህ በጨለማ ዘመን አሁን እየጨለመ ነውና በጨለማ ዘመን ያለንበት ዘመን ሁላችንም የተፈጥሮ ፀሐይ አይጨልም እንጂ በውስጣችን ያለ ብዙ ነገራችን በጣም አደጋ ላይ ነው ያለውና በዚህን ጊዜ እውነተኛ ብርሃን ያስፈልገናል። እግር ያለው ሁሉ መቼም እንደምታውቁት እንግዲህ ሕግ ለእግሬ መብራት ለመንገዴ ብርሃን ነው ያለውና እግር ያለው ሁሉ በእግሩ ተራምዶ በብርሃን ተጠቅሞ ካለበት ተነስቶ ካሰበበት ቦታ ይደርሳል። እንግዲህ ይሄ አራዊትም ሊሆኑ ይችላሉ፣ እንስሳም ሊሆኑ ይችላሉ፣ ሌሎቹም ሌሎቹም ብቻ ለእነሱም የተፈጥሮ እግር ስላላቸው ብርሃንም ደግሞ ያስፈልጋቸዋልና በዛ ተራምደው ካሉበት ተነስተው ዳሰቡበት ይደርሳሉ። እግርና ብርሃን ምን ጊዜም አስፈላጊ ናቸው። በይበልጥ በጠላት በተከበበ ሰው በጠላት በተከበበበት ጊዜ ጤናማ እግር ያለውና ብርሃንን ያገኘ ሰው ሮጦ ከጠላቶቹ ሊያመልጥ ይችላል።
እንግዲህ የምንማረው ትምህርት በዚህ ዙሪያ ስለሆነ ይህንን ትኩረት ሰጥተን ነው። እኛም ዛሬ በጠላት ተከበናል። ሞት በላያችን ላይ ያንዣበበ ነው ያለው። በየጊዜው የምንሰማው የሞት ዜና ነው። ስለዚህ በዚህን ሰዓት እንዴት ነው ማምለጥ የምንችለው? ምንድን ነው ማድረግ ያለብን የሚለውን ነው የምንወያየውና ሰው በጠላት በተከበበ ጊዜ ጤናማ እግር ያለው ሰው እና ብርሃንን ያገኘ ሰው ከጠላቶቹ ሊያመልጥ ይችላል። ከተከበቡ ጠላቶች ማምለጥ ይችላል። ዳዊት እግዚአብሔርን ወደ አንተ ለመምጣት ለምመጣበት ለእግሬና ለመንገዴ ሕግ ብርሃን ነው ብሏል። እሱ የመረጠው ይህንን ነው። ወደ አንተ ለምመጣበት ለእግሬና ለመንገዴ ሕግ ብርሃን ነው ብሏል። ስለዚህ እግሬ እንዳይሰናከል፣ መንገዴ ላይ ምን እንዳለ ለማየት እንዲያመቸኝ ሕግ ብርሃን እየሆነ ይመራኛል ብሏል። እንግዲህ ጉዞ ወደ እግዚአብሔር ስለሆነ ማለት ነው። በይበልጥ በጨለማ ለሚጓዝ ሰው ብርሃን ያስፈልገዋል። ያለበለዚያ ተደናቅፎ ጉድጓድ ገብቶ ሊሞት ይችላል። ሁላችሁም እንደምታውቁት ማለት ነው። ዳዊት ለእግሩና ለመንገዱ ብርሃን ሆኖ እንዲያገለግለው የእግዚአብሔርን ሕግ እንደመረጠና ሕግ ለእግሬ መብራት ለመንገዴ ብርሃን ነው ብሎ የእግዚአብሔርን ሕግ ለሰው ብርሃን መሆኑን እንደመሰከረ ተመልክተናል። እንግዲህ ከኛ በፊት የነበሩት ሰዎች ከመከራ የሚያመልጡት ከደረሰባቸው ችግር ሁሉ የሚያመልጡት እንዴት ነው ብለን ያልን እንደሆነ ዳዊት እየነገረን ነው። ምክንያቱም እግር ያለው ብርሃን ያገኘ ሰው ተመላልሶ እንደ ልቡ አይቶ ጠላቱን ግራውን ቀኙን አይቶ እንደ ልቡ ይራመዳል ማለት ነው። እና እንደዛም ሁሉ እንግዲህ ዳዊት ብርሃን ነው ብሏል። የእግዚአብሔር ሕግ ብርሃን መሆኑን እንደመሰከረ ተመልክተናል። ለእኔና ለእናንተም ከመከራ ቀን ከሞት ዘመን ለማምለጥ ጤናኛ እግር፣ ትክክለኛ ብርሃን ያስፈልገናል። አዎ እግርም እግር ስለሆነ ብቻ አይደል፣ ጤናማ እግር ያስፈልጋል። ብርሃንም ብርሃን ስለሆነ ትክክለኛ ብርሃን፣ ጨለማን የሚያርቅ ብርሃን መሆን አለበት። ያስፈልጉናል እነኚህ ሁለት ነገሮች። ለምን በመከራ ቀን ማነው ከመከራ ለእኔና ለእናንተ ከመከራ ቀን ከሞት ዘመን ለማምለጥ እኛ አሁን ከነዚህ ከሁለት ነገሮች ለማምለጥ ነው። ከሞት ቀንና ከሞት ዘመን ለማምለጥ ጤናማ እግር፣ ትክክለኛ ብርሃን ያስፈልገናል። ዛሬ ከመከራ ለመሸሽ የምንሮጠው በእግረ ስጋ ሳይሆን በእግረ ልቡና፣ በአፋዊ ብርሃን ሳይሆን በውስጣዊ ብርሃን ነው። አፋዊ ብርሃን የምንለው ፀሐይ፣ ጨረቃ በተፈጥሮ የሚያበሩ ማለት ነው። እነሱ አፋዊ ነው የሚባሉት ማለት ነው። እግረ ልቡና ይገባችኋል። ውስጣችን እግዚአብሔር የሰጠን ከኛ ጋር የተፈጠረ እግዚአብሔርን የምናውቅበት፣ እግዚአብሔርን የምናምንበት፣ እግዚአብሔርን የምናመልክበት፣ አምልኳችን የልብ እንዲሆን፣ ፍቅራችን የልብ እንዲሆን፣ እነኚህ ነገሮች ሁሉ የልብ እንዲሆኑ ነው እግዚአብሔር የሚፈልገውና አሁን እግዚአብሔርን የምንፈልገው በእግረ ልቡና፣ በእግረ ስጋ ሳይሆን በእግረ ልቡና። በእግረ ስጋማ ይኸው ከቤት አትውጡ ተብለናል። ተቀመጡ አርፋችሁ። እንደውም በሌላ መልኩ እንደው አነጋግሩ ላነጋግራችሁ እኮ እያለን ነው። እኛ እንግዲህ ለማነጋገሩ ሰልችቶን ካልሆነ በስተቀር አነጋግሩኝ እያለ ነው። ያም ሆነ ይህ በእግረ ልቡና አይደለም በእግረ ሕሊና ነውና በእግረ ልቡና በአፋዊ ብርሃን ሳይሆን በውሳጣዊ ብርሃን ውስጣችን በእግዚአብሔር ቃል እንዲበራ ማድረግ። ወዴት ነው የሚሄደው? ምንድነው የሚገጥመኝ? እንዴት ነው እግዚአብሔር መለመን ያለብኝ? ከዚህ ቀን እንዴት ነው የማመልጠው የሚለውን ማሰብ በብርሃንነት በጨለማነት አይደለም ማሰብ ያለብን። አንዳንድ ጊዜ ይጨልምብናል እና እንደዛ ሳይሆን በብርሃን ማሰብ ያስፈልጋል። በእግረ ልቡናና በውሳጣዊ ብርሃን የምንመላለሰው በአይነ ስጋ ወደማይታይ ወደ ረቂቅ አምላክ ወደ እግዚአብሔር ነው። ይህንንም ነው። በእግረ ልቡና በትክክለኛ ብርሃን በውስጣዊ ብርሃን የምንመላለሰው ወደ ግዙፍ ነገር አይደለም፣ በአይን ወደማይታይ ወደ እግዚአብሔር ነው። ያ ማለት ምን ማለት ነው? ሁላችሁም እንደምታውቁት እንጮሃለን። እግዚአብሔር ሆይ ስማን፣ እግዚአብሔር ሆይ ይቅር በለን፣ እግዚአብሔር ሆይ ማረን እያልን ነው። አላየነውም። እሱ ነው የሚያየን እንጂ እኛ አላየነውም። ለምንድን ነው ያላየነው? አንደኛ የእኛ አይን ማየት አይችልም። እሱም ተናግሮታልና የሰው አይን አይቶን በሕይወት መኖር አይችልም ብሏል። ልናየው አንችልም። በሁለተኛ ደረጃ ረቂቅ ነው፣ የማይታይ አምላክ ነው።
ይሁን እንጂ ይሄ የማይታይ አምላክ፣ ረቂቅ አምላክ ይሰማል፣ ያያል፣ ያውቃል፣ የማናችንንም ልቡና መርምሮ ያያል። ስለዚህ እርሱ መርምሮ በሚያየው በልቡና ነው ወደ እሱ የምንጓዘውና የምንጸልየው ጸሎት ወደ እሱ ነው ጉዞ እያደረግን ያለ ነው። ወደ እሱ እየጮህን ነው። ወደ እሱ እየተመላለስን ነው። በቀን በቀን እንጸልያለን፣ በየጊዜው እንጸልያለን። ያ እኮ ነው መመላለስ ማለት፣ እየተመላለስን ነው። እና በገማን ነው ወደ እግዚአብሔር ማን ነው በእግረ ልቡና በውስጣዊ ብርሃን የምንመላለሰው በአይነ ስጋ ወደማይታይ ወደ ረቂቅ አምላክ ወደ እግዚአብሔር ነውና የልቡናችን ብርሃን እንግዲህ በአይነ ልቡና ነው የምንመላለሰው ብለናል። የአይናችን የውስጣችን ብርሃን ማን ነው? ባርጉት ቅዱስ ዳዊት ሕግ ነው ለእግሬና ለመንገዴ ብርሃን የሆነው ብሏል። ለእኔና ለእናንተ ብርሃናችን ማን ነው? እርግጥ እንደ ዳዊት የእግዚአብሔር ሕግ ብርሃናችን ነው። ደግሞ በይበልጥ በሐዲስ ኪዳን በግልጽ የተቀመጠው እኔ ብርሃናችሁ ነው ያለው ጌታ አለና ምን ይላል? የልቡናችን ብርሃን ኢየሱስ ክርስቶስ አነ ውእቱ ብርሃኑ ለዓለም ዘተለወኒ ኢየሐውር ውስተ ጽልመት፣ እኔ የዓለም ብርሃን ነኝ፣ የሚከተለኝ የዘላለምን ሕይወት ያገኛል እንጂ ወደ ጨለማ አይሄድም ብሏልና የሕይወታችን መሪ የሆነ ኢየሱስ ክርስቶስን ከተከተልን ከጨለማ እንወጣለን፣ ከሞት ጥላ እናመልጣለን፣ ከፈራነው ነገር ሁሉ እናመልጣለን። ለምን? የተከተለኝ ሁሉ የዘላለም ሕይወት ያገኛል እንጂ ወደ ጨለማ አይሄድም፣ ወደ ሞት አይሄድም ብሏል ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሕይወት ነው። ኢየሱስ ክርስቶስ ከመከራ የምናመልጥበት መንገዳችን ነው። ኢየሱስ ክርስቶስ በጨለማ እንዳንደናቀፍ የሚያበራልን ብርሃናችን ነው። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲህ የሚያጽናና አምላክ እንዲህ የሚያጽናና ቃል እያለን ምንም አጽናኝ እንደሌለን፣ ምንም ተራዳኢ እንደሌለን፣ ምንም አይዞ ባይ እንደሌለን አድርገን አንውሰድ። ቃሉ በብሉይም በሐዲስም የሚያጽናና ነው የእግዚአብሔር ቃል። መጽናናት ደግሞ የሚያስፈልገው በደህና ጊዜ አይደለም። በደህና ጊዜማ ምን ማጽናኛ ያስፈልጋል? ማጽናኛ የሚያስፈልገው ወይም መጽናናት የሚያስፈልገው በዚህ ጊዜ ነው። መከራ ላይ በወደቅንበት ጊዜ፣ መከራ በላያችን፣ ጨለማ በላያችን ባንዣበበበት ጊዜ ነው እና ወደ አጽናኝ መፈለግም ያለብን ማለት ነው። አጽናኝ ደግሞ የእግዚአብሔር ቃል ነው። ከዚህ የበለጠ ምን አጽናኝ አለ? የተከተለኝ ወደ የዘላለምን ሕይወት ያገኛል እንጂ ወደ ጨለማ አይሄድም እና ጨለማ ሳይደርስባችሁ በብርሃን ተመላለሱ ነው ያለው። የምንመላለስበት ብርሃን ቃሉ ነው። በቃሌ ከተመላለሳችሁ ጨለማ በእናንተ ላይ ቦታ የለውም፣ ሞትም በእናንተ ላይ ቦታ የለውም ብሏል። ስለዚህ ሞተ ስጋ፣ ሞተ ነፍስ፣ ሞተ ስጋ ማይቀር ቢሆንም ያለ ጊዜያችን አንሞትም። ኢየሱስ ክርስቶስ ሆይ ያለ ጊዜያችን አትውሰደን። እንኳንስ እኛ እንደው ታስታውሱ እንደሆነ ጋኔን ወይንም አጋንንት ያለ ጊዜያችን ልታጠፋ መጣህን? በጣም የሚገርም ነገር ነው። ያለ ጊዜያችን እንዲህ እኮ ጊዜያችን እኮ አይደለም። የምን ያለ ጊዜያችን ልታጠፋን መጣ የናዝሬቱ ኢየሱስ ነው ያሉት። እሱም በዛን ሰዓት ለእናንተ ደግሞ ምን ጊዜ ያስፈልጋችኋል? መጥፋት አለባችሁ ብሎ አላጠፋቸውም። እንደውም ውጡና ሂዱ ነው ያላቸው። ወደ ሌላ አሰናበታቸው እንጂ አላጠፋቸውም። እኔና እናንተን ደግሞ ጥንቱኑ ለጥፋት አልፈጠረንም። እኛን ጥፋትን ጎትተን የምናመጣው ከመጀመሪያው ጀምሮ እኛው ነን። እግዚአብሔር ወዳጃችን እንጂ አጥፊያችን አይደለም። እግዚአብሔር አዳኛችን እንጂ ገዳያችን አይደለም። ሞትንም ጎትተን ያመጣነው እኛ ነን። ዓለም ላይ በአግባቡ መኖር ያቃተን እኛ ነን። ስለዚህ እግዚአብሔር ሆይ በአግባብ እንድኖር አድርገኝ፣ ከእንግዲህ ለንስሐ ጊዜ ስጠኝ፣ ሳልስተካከል አትጥራኝ፣ በክፉ ሞት አትውሰደኝ። በሌላ መልኩም መጽሐፍ ቅዱስም ተናግሮታልና የጻድቃንንም የኃጥአንንም ሞት በተናገረበት መዝሙሩ ምን አለ? ክቡር ሞቱ ለጻድቅ በቅድመ እግዚአብሔር አለ። የጻድቅ ሰው ሞት በእግዚአብሔር ዘንድ ክቡር ነው፣ የተከበረ ነው ብሏል። ክቡር ሞቱ ለጻድቅ በቅድመ እግዚአብሔር።
በእግዚአብሔር ፊት የጻድቅ ሰው መሞት ክቡር ነው ብሏል። አዎ ክቡር ነው። እንደው እንኳን በእግዚአብሔር ፊት አይደለም በሰውም ዘንድ ክቡር ነው። በስነ ስርዓቱ ተገንዞ፣ በስነ ስርዓቱ ሊደረግለት የሚገባ ተደርጎ፣ በስነ ስርዓቱ ወገኔ ወገኔ ብሎ ሄዶ ከማረፊያ ቦታ ማድረስ ቀላል ነገር አይደለም። አሁን ያለንበት ግን ይሄን ሁሉ የነሳ ነው። ምንም እንደው ይጠቅማልም ይጎዳልም ባንልም ሰው ክቡር ነውና በክቡር ከማረፊያ መድረስ ነበረበት። እንደዛ ለዛ የማያበቃ ለዛ ምቹ ያልሆነ ሞት ነው የመጣብን። ስለዚህ በዚህ በክፉ ሞት እንዳንጠፋ እግዚአብሔርን እንከተል፣ ብርሃናችን ኢየሱስ ክርስቶስን እንከተልና ከዚህ ጨለማ ከሚመስል ከጨለማ ከከፋ ሞት እንድናመልጥ ብርሃናችን ኢየሱስ ክርስቶስን መከተል ይኖርብናል። ይሄ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር እንዳለ እንደገና በሌላ መዝሙር ደግሞ ሞቱ ለኃጥእ ጸዋግ አለ። የኃጢአተኛ ሰው ሞት ደግሞ የከፋ ነው አለ። እንግዲህ ነቢይ እግዚአብሔር ስለሆነ ይታየዋል። እንደው በነቢይነት ደረጃ በብቃትም አናየው። ዛሬ በአይነ ስጋ የምናየው ሞት የከፋ አይደል? የከፋ ሞት አይደል? ባል ሚስቱን እህቴ ባለቤቴ እያለ አልቅሶም አይቀብር። ሚስት ባለቤቴ ባሌ ብላም አትቀብር። እናት ልጄ ልጄ ብላም አትቀብር። ወላጆች አባቴ ብሎ ወላጅ ማነው ልጆች ወላጆቻቸውን የማይቀብሩበት ክፉ ሞት ነው ይሄ። ከዚህ ማምለጥ የምንችለው በእግዚአብሔር ቃል ነው። ሌላ ምንም ቃል ምርጫ የለውም። በቃ ይኸው ነው። ስለዚህ አደራችሁን በርቱ፣ እናመልጣለን። ይሄ ሌሊት ይነጋል። አትረበሹ፣ ተረጋጉ፣ እርጋታ ይኑራችሁ። በቃ በእርጋታ ነው ሁሉ ነገር የሚሆነው። ምንድን ነው ቅዱስ ዳዊት ግዕዙ ብዙ የማይለውም አማርኛ ተአገሶ ለእግዚአብሔር ወያቤከ ከመ ትረሳ ለምድር ይላል። እግዚአብሔርን ታገሰዋል እና ወያቤከ ከመ ትረሳ ምድርን ትወርሳት ዘንድ ከፍ ከፍ ያደርግሃልና። ተአገሶ ለእግዚአብሔር፣ እግዚአብሔርን ታገሰው፣ ታግሰ ጠብቀው እና ወያቤከ ከመ ትረሳ ለምድር፣ ምድርን ትወርሳት ዘንድ ምድር ያፈራችውን ምድር ያስገኘችውን ነገር ሁሉ ትጠቀምባት ዘንድ እግዚአብሔር ከፍ ከፍ ያደርግሃልና ታገሰው። መቼም ታገሰው ከተባለ አንድ ነገር አለ ማለት ነው። መቼም ትዕግስት ያስፈልጋል ሲባል እኮ የሚያስከፋ ነገር ወይም ደግሞ ተጽዕኖ የሚያደርግ ነገር ሲኖር ነው ታገስ፣ አይዞ የሚባለው ማለት ነው። እና ስለዚህ እናቶች፣ አባቶች፣ ወንድሞች፣ እህቶች እንታገስ እግዚአብሔርን በትዕግስት ደጅ እንጥናው፣ ይህ እናንኳኳ፣ ይከፈትልናል። ቃሉ የማይታበል ነው። እግዚአብሔር አምላካችን በቸርነቱ በይቅርታው በርኅራኄው የቸርነት በሩን ይክፈትልን፣ ጸሎታችንን ይቀበልልን፣ ከምንፈራው ነገር ሁሉ ይሰውረን፣ በዚህ መከራ የተያዙትንም ይፈውስልን፣ ይህንም የመከራ ቀን ያሳልፍልን። በሰላም በሕይወት ሁላችንም ተገናኝተን እግዚአብሔርን እንድናመሰግን ያችን ቀን እንዲያመጣልን ፈቃዱ ይሁንልን። ያስተማረን የመከረን የእግዚአብሔር ጸጋ ከኛ ጋር ይሁን። እግዚአብሔር በቸርነቱ አይለየን። እግዚአብሔር ይባርካችሁ። ሌሊት ከሆነ ሌሊታችሁ የተባረከ ይሁን፣ ቀንም ከሆነ ቀናችሁ የተባረከ ይሁን። ማንኛውም ሰዓታችሁ የተባረከ ይሁን። እግዚአብሔር ከዓይነ ሞት ሰውሮ በሌላ ጊዜ ደግሞ እንዲሁ ተገናኝተን የእግዚአብሔርን ቃል እንድንወያይበት ፈቃዱ ይሁንልን። መልካም ጊዜ ይሁንላችሁ።